አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናሌ ቤተሰቦች ያለን ቻናል like፣ share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ ይዤላችሁ መጣሁት ትሁት ክፍል 19 ተለቋል ማለት ነው። እንግዲህ አባትየው እንኳን ደስ አላቸው በሚል ሰዓት ምን ነው አባዬ ብላ ድንግጥ ብላ ወርቃለች ማለት ነው። እስከዛሬ ሲሰሩት የነበረው በጣም አስቸጋሪና በጣም እንግዲህ ጭንቀት ሆኖባቸው ይገኛል። እና ወርቃ ክላሷ ገብታለች በድንጋጤ ማለት ነው። ወዴት ልትሄድ ነው እንዴ? ሽንት ቤት ልትሄድ ነው እንዴ? ይላል። በጣም ተደናግጧል ማለት ነው። እሺ በቃ እሺ ይልና ይሄዳል። በጣም ግራ ገባቸዋል። ትሁት እየሳቀች ትገኛለች ማለት ነው። ቲና በጣም በድንጋጤ ራሷን ስታ ወርቃለች። እንግዲህ ይሄድና መሆነሽ ነው ምንድን ነው የተፈጠረው? አባቱን መጥቶ እንግዲህ ምን ነው ልጄ፣ ምን ነው ምን ተፈጥሮ ነው? አባዬ ደህና ነች፣ ምንም አልሆነችም፣ የተፈጠረ ነገር የለም። አሁን ቆይ በጣም ደንግጣ ነው ትመጣለች እያለ ነበር መልስ የሰጠው። አባዬ ደህና ነች፣ ምንም ችግር የለውም። አይ እዚሁ ቆይ ና ቶሎ እዛ ሲለው፣ አይ እዚሁ ቆይ ምንም ምንድን ነው? ምንም አይደለም፣ በቃ እኔ እዛ እቀመጣለሁ፣ አረጋግተህ አምጣት እና ሳሎን እንሆናለን ይለዋል አባትየው ማለት ነው። ይዘሃና በቃ ይዘሃና አረጋጋና ይዘሃና ምንድን ነው የተፈጠረ ነገር አለ እንዴ? አይ እዚሁ እኛ መቆየት አለብን፣ ትንሽ መቆየት አለብን ብላ መልስ ሰጥተዋለች። ሽማግሌውም እንግዲህ ይመጣና እየሳቀ ይመለስና ትሁቴ ምንድን ነው የተፈጠረው ነገር ሲላት፣ አመሰግናለሁ አባዬ ጉድ እኮ ነው ያደረግካቸው እያለ ከዛ እንግዲህ ትስቃለች ቲና ማለት ነው። እሱ በቃ ሽንቱን ሊሸና እንደሄደ አልተመለሰም። ሄደ በዛው እንዴ? አዎ ሄደ በዛው። አይ ወንድ ልጅ፣ አይ ወንድ ልጅ፣ እኔንም እኮ ግራ አጋብተኸኛል። ለምን ትሁቴ እንደዚህ አልጠበኩህም ነበር አትላለች። የልጄ ፕሮግራም ላይ ተምቀር ብራመድ እኮ ይሻለኛል ብዬ ነው። ይምጡና እንግዲህ ይስተናገዱ፣ እንግዶቹን እንዴት ልናደርጋቸው ነው ሲላት፣ አይ ይምጡና እንግዲህ ይስተናገዱ፣ አንዴ እኮ ጉድ ሰርተሃቸዋል አባዬ እያለች በጣም ደስተኛና በጣም እየሳቀች ትገኛለች። በጣም ግርም ብሏቸዋል ሁላቸውም ማለት ነው። ቲና ቲና አቤት ትላለች። እንግዲህ ስልክ ሲደውልላት እኔ አምልጫለሁኝ ጥለኸኝ ነው እንዲህ ሄድከው? እኔን እኮ ነው የሚገለኝ። ምንም እንዳትጠራጠር መምጣት ነው የሚኖርብህ። አንቺ ያምሻል ያምሻል እንዴ መምጣት ይኖርብሃል ትለዋለች። ይኸውልሽ እኔ በፍጹም ቢሆን ምንም ቢሆን አልመጣም። እንግዲህ የራስሽ ጉዳይ፣ እኔ አምልጫለሁ። አንቺ ቲና ምን ላድርግ? እኔ አልተውኩሽም፣ ግን ምንም ማድረግ አልችልም። ለማናቸውም እኔ አምልጫለሁ። አንቺ እንግዲህ በየትም ቢሆን በየትም አምልጠሽ ነይ ቶሎ ብሎ ጠፍቶ ይሄዳል ማለት ነው። እና በጣም የሚያስገርም ሽማግሌው ይሄን ያክል ግን ምን ያህል ችሎታ እንዳለው እና ምን ያህል ትዕግስት እንዳለው የሚገልጽ ነው። በጣም ከባድ ነው። ከዛ ስልኩን ጆሮው ላይ ትዘጋበታለች። Hello እንግዲህ እሷም ጭንቀት ላይ እንደሆነች ባባ አሁንም ይመጣና እንግዲህ ሽማግሌው ምንድን ነው ምንድን ነው ምንድን ነው የተፈጠረው ነገር ምንድን ነው? በቃ ተረጋጊ ልጄ፣ የልጄ ሚስት ተረጋጊ እንጂ ምንድን ነው መሆንሽ ነው ሲላት ምንም ትላለች። ተረጋጊ እንዴ አስደነገጥኩሽ እንዴ አስቀየምኩሽ? ምን ነው ታምሜ ያለሁ ትንከባከብኛለሽ አይደል ብሎ ሲጠይቃት እኔ እኮ ታምሜ ያለሁ እኮ ምንም አላስታውስም እና ምንድን ነው የምታስታውሰው ሌላ አለህ እንዴ ስትለው የዛሬውን ብቻ ነው የማስታውሰው። ስምሽ ማን ነው? እኔን አታውቀኝም እንዴ? ግን አውቅሽ ነበረ። ታምሜ ሳሳልፍ ታመህ ስታሳልፍ ምንም ነገር አታስታውስም ስትለው አይ አላስታውስም። የኔ ልጅ እስቲ አንቺ ንገሪኝ፣ አስጨነቅኩኝ መሰለሽ የልጄ ሚስት በቃ ሁሉንም ነገር ትነግሪኛለሽ፣ እኔ ግን እረስቻለሁ። እሺ መቼ ትለዋለች። ፕሮግራሙ ሲያልቅ ሁሉንም ነገር ትነግሪኛለሽ፣ እኔ ግን እረስቻለሁ። ልጃችሁሳ እንዴት ነው ሲላት፣ እንዴ ልጅ እኮ አልወለድንም፣ ልጅ እኮ የለንም። እሱን እነግረዋለሁ በቃ ችግር የለውም። ይሄ ዘመዳችሁንም ጠሪው ይምጣ ሲላት፣ እንዴት አታውቀውም እንዴ? በቃ ጠሪውና ይምጣ እሺ ብሎ ሽማግሌው ይሄዳል። እሷ ግን እንዲረሳ መስሏት የረሳ አይመስላትም። ሽማግሌው ተዝቀደም እንዲያማገጣቸው አሁንም ደግሞ በቃ ምን እንደሚሰሩ አሁንም እየተከታተለ ብዙ ችሎታና ብዙ ትዕግስት ስላለው ትዕግስቷን እያስጨረሳት ይገኛል ሽማግሌው ማለት ነው። አሁን ወደ ውጭ ትወጣለች። እንግዲህ ልጁን ታገኘዋለች። ወደ የት ልትሄጂ ነው ሲላት ወደ ሱቅ ልትሄድ ብላ እንግዲህ እሷ በስበቡ ልታመልጥ ነው። የት ልትሄጂ ነው? እኔ እገዛልሻለሁ ሲላት አይ በቃ እኔ ልውጣና ከዳኒ ጋር ነው የምንሄደው አብረን እንመለሳለን እያለችው ታማግጠውና እንግዲህ ይሄ ትሄዳለች። እሷም በዛው ልታመልጥ ነው። ልጁ እንግዲህ አባቱ ጋር ይገባና ምንድን ነው የተፈጠረው ሄደች እሳ ብሎ ሲነግረው ያሱም አልመጣም። በቃ በጣም ተናደዋል፣ ተጨንቀዋል፣ ምንም ማድረግ አይቻልም እያሉ እንግዲህ ሽማግሌውም ይስቃል። እውነት ለመናገር አባዬ እኔንም በጣም ነው ያስደነገጥከኝ ይላል አባት። እንግዲህ ተሰብስበው ይስቃሉ። ዳኒ ወዴት ሄዶ ነው ሲላት በቃ ጠፍቷል እኮ በዛ ሄዶ። እንግዲህ እነሱ በጣም ደስ ብሏቸዋል። ምክንያቱም ብዙ መጽዋዕትነት ትዕግስት አሳልፈው ተናደው ዛሬ ላይ እንዲህ እነሱን ድንጋጤ ላይ መጣላቸው በጣም ደስ ብሏቸዋል። ግን አብረን እንመጣለን ብላለች፣ አብረው ሊጠፉ እንዳይሆን ብላ እንግዲህ ጥርጣሬ ገብቷታል። አይመስለኝም ግን ቆይ ምን ብለህ ነው ነገርካት? እንዲህም አላስታውስ ነገርኳት። አሁንም ልጅየው መልሶ እየሳቀ ይገኛል። አባዬ እሱ ደግሞ እንዴት መጣለህ እንዴ? እነሱንማ ልጫወትባቸው ነው የሚገባው እያለ መልስ ይሰጣል። ስቀን አለፍናቸው እንጂ ያሳለፍኳቸው ጊዜዎች እኮ የሚያስቁ አልነበሩም ይላል እንግዲህ ሽማግሌው። እንግዲህ አባዬ አልፈሃል፣ ትሁት እድለኛ ነሽ እኮ እንጂ አትጎጂ፣ ምንም የሚጸጸትሽ ነገር የለም ብሎ መልስ ይሰጣታል። በቃ አትዘን፣ አሁን ደውልላቸው ይላል አባቱ። ምን ያህል ትዕግስት እንዳለው የልጆቹን ምን ያህል ዋጋ እየከፈለ ይገኛል። አባት ለዘላለም ይኖር ማለት ነው። እንግዲህ እነዚህ አምልጠው ሴራቸውን ሲሰሩ የነበሩት አምልጠው እዚህ ተገናኝተዋል። በመጨረሻ እንግዲህ ምንዴ እንዴት ትተኸኝ ወጣህ? ምን ልታደርግ ነው የወጣኸው? ትለዋለች። ምን ሆነህ ነው? ምንም አልሆንኩኝ። ማን ተከትሎሽ እንደሆነ ብዬ እያየሁ ነው። ስለዚህ እኔ በጣም ፈርቻለሁ። እንዴት ልወጪ ቻልሽ? በቃ ሲላት አይ ዳኒን ላመጣው ነው ያልኩት ብዬ እንደዛ ብዬ ነው የወጣሁት። ስለዚህ እኔስ ምንም ነገር ሳይፈጠር ነው አምልጬ መጣሁት። ከዚህ በኋላ እንግዲህ የኔ ፍቅር ማለት አቺ ሰውየው ነቅቷል። ያው ሁሉ ነገር አርገሽ የሚለቅሽ ይመስልሻል? ይላታል። አይመስለኝም፣ ሰውየው እኮ ረስቷል። እሷ አሁንም እየተሞኘች ነው። ልጁ በፊትም ቢሆን አውቋል። እንዴ ሞኝነሽ እንዳንቺ እኔ አላምንም። በቃ አንተ ስታስበው ቢያስታውስ የሚለቀኝ ይመስላል እንዴ ትላለች። በቃ ና እንሂድ፣ አሁን እዛው ቤት መሄድ ያለብን። ስለዚህ ሰውየው ረስቷል፣ ምንም የሚያደርገው ነገር የለም ረስቷል። ግን ስትቀር ሌላ ነገር የተፈጠረ ስለሚመስለው አሁን እንሂድ እያለች አሁን ዛሬ ቢገለኝሳ በቃ እሄዳለሁ። ሰውየው አውቆ መሆን አለበት። አሁንም ልጁ እየተጠራጠረ ይገኛል። እሷ ቲና ግን እየተሸወደች አሁንም ሌላ መጥፎ ነገር እየሰራች ትገኛለች። መጨረሻዋ ምን ይሆናል? ሽማግሌውም እንግዲህ ብድግ ብሎ ግቡ ልጆች እያለ ቁጭ በሉ ይላቸዋል። ይመጣሉ። አሁንም እሱ በፍራቻ ነው የተቀመጠው። ወንድሜ እህቴ እየተባባሉ ስራቸው ሌላ ሆኖ ሲገኝ በጣም ይሄ በጣም ከባድ ነው። በጣም እንግዲህ አባቴ በጣም ደስ ብሎናል፣ እንደዚህ በማየታችን በጣም ደስ ብሎናል። በጣም ይቅርታ አድርጉልኝ እያለ ይጠይቃል። ይሄ ጎረምሳ ደግሞ ማን ነው ብሎ ሲጠይቅ ዳኒ ይባላል የቲና ወንድም ነው ብሎ እንግዲህ ያስረዳዋል። ቲና ማን ናት? አባዬ ይሄም ጠፋህ እንዴ? ሚስቴ ናት ብሎ ሲመልስለት እሺ አንተ ትንከባከበኛለች ወይ ብሎ ሲጠይቅ እሷን እኮ አውቃታለሁ የማላውቀው ስሟ ነው። ቲና እኮ በተለይ ላንተ ዋጋ ከፍላለች ብሎ መልስ ይሰጠዋል። ዳኒ ትንከባከበኛለች አይደል ሲለው እንግዲህ ዳኒ በጣም ጨንቆታል። ትቀጣለህ። ስለዚህ ቲናና ትሁት ብቻ ነው የተንከባከቡ። በቃ ወይ ልጄ ውለታሽ አለብኝ እከፍላለሁ እያለ አባት መልስ ይሰጣል። ግን እሱ ያሳለፈውና የሚያስታውሰው ነገር ብዙ ስለሆነ እኔ ምንም የለኝም፣ ግን አሁን ብር ተሰጠኝ ስጦታ እገዛለታለሁ ሲል በጣም ደስ ይለዋል። ስለዚህ እንግዶቻችን ሊመጡ ነው እየተደወለብኝ ነው መሰለኝ ይላል። አባት እንግዲህ በዚህን ያክል የልጁ ሚስት ምን ያክል ዋጋ አስከፍላው ምን ያክል እያዋረደችው እንደዚህ ተቆጣጥሮ ትዕግስቱን ውጦ ምን ያክል ዋጋ እንዳስከፈለችውና ይህን እንደዚህ መጨረሻውን ማየት በጣም ደስ ይላል። ምክንያቱም ክፉ ሰው ምን ያህል እንደሚያጋጥመው ይህ በዚህ ድራማ ብዙ የሚያስተምረው ነገር መጀመሪያ ለአባቶች ክብር ሊሰጥ ይገባል። የልጅ ሚስት ስትባል ግዴታ ለቤተሰቦቹ ክብር መስጠት አለባት። እሷ ግን ቲና እኔ ምንም እየገባኝ አይደለም፣ ስለዚህ እኔን አስረዳኝ ስልህ አልገባኝም እያልክ ነው እንዴ? ምንድን ነው? እኔም አንቺም እኮ ተቀምጠን እናየነው አይደል? ግን እኮ ብዙ ነገር አያስታውስም። በጣም አዝኛለሁ። አባቴ እንደዚህ በመሆኑ በጣም አዝኛለሁኝ። እንዴ ቁሞ በመሄዱ እኮ ደስ ሊልህ ይገባል ትለዋለች። እንዴት ደስ ይለኛል አሳክሜ ሙሉ ለሙሉ ይድናል ሲል ማስታወሱን ነው እኮ የረሳው። ስለዚህ ትናንትን መርሳት ማለት እኮ ይሄ ከባድ ነው። መታመሙና መሰቃየቱን መርሳት ጥሩ ነው። እሷ ግን ያው ያሁን ላይ የሰራችው ስራ እንዲረሳላት ፈልጋ ነው። ሽማግሌው ግን አሁንም እኔ አላስታውስም በማለት ቀጣይም ደግሞ ምን እንደሚፈጠር የመጨረሻውን ለማየት እንጂ ሽማግሌው ረስቶ አይደለም። አሁን ባለበት ሁኔታ ግን መራዴት አለብን። ስለዚህ እኔ ልሄድ ስለሆነ አደራ አባቴን ይላታል። አደራ ይሰጣታል። እሷ ግን ያው መጥፎ ናት፣ ብዙ ተንኮል አለባት። ሰራተኛይቱ በጣም ጎበዝ ልጅ ናት። በጣም የሚገርም ነው። እንግዲህ በመቀጠል ያው እንዴት ተለመደው እንግዲህ መጥፎ ነገር ሊሰሩ ሊሆን ይችላል እና አባቴ ተጠንቀቅ። አይ አሁን እኮ ደህና ነኝ፣ ምንም አያመጡም፣ ምንም ሊያመጡ አይችሉም። አሁን እኮ የመርሳት በሽታ አለብህ፣ ስለዚህ አንተ ታስታውሰኛለህ ሲለው አሁን እንግዲህ ሳቅ፣ እኔ አሁንም የሚሰሩትን ማየት ነው የምፈልገው ይላል ሽማግሌው። የመሄዴ ጉዳይ ግን እኔ በጣም እያሳሰበኝ ነው። አንድ ነገር ፈጥረህ እንግዲህ እዛው መቆየት አለብህ። ምንም ሊፈጠር አይችልም፣ ምንም ሊያመጡ አይችሉም። አባት እንግዲህ በጣም ጀግና ነው። እዚህ ጋ ምንም ነገር አታደርጋትም እሷንም። ስለዚህ እንደዋወላለን። አሁን እኔ መሄድ አለብኝ። ከመደባበቅ ይልቁንስ በቃ ሁልጊዜ እንደ እነዚህ ድብብቆች ተመጫወት ብሄድ ይሻለኛል ይልና እነሱ በአንድ ይመጣሉ። ይኸውልሽ እንግዲህ ሰላምና ምንድን የምትፈልጊ ከሆነ እኔ እያሳሰበኛለሁ ከዚህ ቤት እኔ መውጣት አለብኝ። ምክንያቱም ሰውየው ሁሉንም ነገር መስራት ይችላል። እንደዛ በሚመካከሩ ሰዓት እንግዲህ አባት እያዳመጠ ይገኛል። ካሊድ ሊሄድ ነው። ስለዚህ ሰውየው ማስታወስ አቁሟል። እናም ደግሞ መርሳቱን ተጠቅመን የምንፈልገውን ሁሉ ማድረግ እንችላለን። ተረሳ እኮ ገና 2 ቀኑ ነው። ሽማግሌው እንግዲህ ጆሮውን ሰጥቶ እያዳመጠ ይገኛል። እነሱ ጉዳቸውን አያዩም። እኔን ተከትለህ መግባት አለብህና ስለዚህ ሁሉም ነገር እኮ የሚፈጠረው በዚህ ውስጥ ነው። ይሄ ለእኛ ትልቅ እድል ውስጥ ነው። ካሊድ መሄዱ እና ሰውየው መርሳቱ ይሄ ለእኛ መልካም ሆኖ ይገኛል። ስለዚህ ምን ያህል እንደምከባከበው ሲናገር አልሰማኸውም እያለች መልስ በምትሰጥ ሰዓት እንግዲህ ሁሉንም አዳምጧቸዋል። ሽማግሌው ይደርስባቸዋል። ልጆች የመሆናችሁ ነው ግቡ እንጂ እዚህ ነበርክ እንዴ ስትለው አዎ እዚህ ነበርኩ፣ እዚህ ነበርኩ። እንደው ሞኝነቷ የምናወራውን እየሰማህ ነበር እንዴ ትላለች። ስለዚህ በቃ አባዬ አሳክመሃለሁ ብላ መልሰጣለች። ሽማግሌው ግን ረስቻለሁን ያላስታውስም የሚለውን ሊጠቀምባቸው ስለፈለገ ብዙ መስዋዕትነት እያስከፈለ ይገኛል። እኔ የምልሽ ቲና አንድ ነገር ልጠይቅሽ ብዬ ይከብደኛል። አባዬ ችግር የለውም ምንድን ነው ንገረኝ እስኪ ስትለው ምን ነው አስቸግሬሽ አውቃለሁ እንዴ ሲላት፣ አይ ቤቱም እኮ የራስህ ነው ምን ችግር አለ? በገዛ ቤቷ እንዴት እንደምታስታምመኝ ይሄ እኮ የልጅም ቤት ነው የኛ ብቻ አይደለም የልጅም ያንቺም ነው። ስለዚህ ምን እንዳደርግልህ ነው የምፈልገው? ድሮ ተጓደኞች ጋር እጠጣ ነበር ግን ብታጠጭኝ፣ ይህንን ግን ካሊድ እንዳይሰማ ይላታል።
አባዬ ምን ችግር አለው? እኔ ስታርግልኝ ብለህ የማታደርግልኝ ነው እንደሚመስልህ? ምንም ችግር የለውም። እኔ እኮ ምንም የለኝም። ምን ላደርግልሽ እችላለሁ? የምትሰጠኝ እኮ አይጠፋም። አባት አይደለህም እንዴ? እያለች መልስ ትሰጣለች። እንግዲህ እሺ አመሰግናለሁኝ ነገ ጋብዝሃለሁ ብላ መልስ ትሰጣለች። ዳኒውንስ አትጋብዥውም እንዴ? እሱንም እጋብዘዋለሁ እያለች እየሳቀች ትገኛለች። በቃ ዳኒ ለካሌድ እንዳትናገር እሺ ብሎ ማስጠንቀቂያ ይሰጠዋል። እሺ ችግር የለውም ብሎ መልስ ይሰጣል ማለት ነው። ዳኒ በጣም ፈርቷል። ሁሉ ነገር በፊትም ቢሆን ተጠራጥሯል። እሷ ግን ልጅቷ ልትሰማ አልቻለችም። በቃ ልትሄድ ነው አይደል ትለዋለች። በጣም እንግዲህ ትናፍቀኛለች። እመጣለሁ ችግር የለውም አይደል? ምን ያህል ጊዜ ነው የምትቆየው እያለች ትጠይቀዋለች። አይ ምን ያህል ጊዜ እንደምቆይ አላውቅም። ስለዚህ ለአባዬ እኮ ታስፈልገዋለህ። አባቴን እኮ ላንቺ ጥዬ ነው የምሄደው፣ ሀሳቤን ጥዬ የምሄደው። ስለዚህ ለምንድን ነው እንደዛ የደነቀሽው እስከሚያምሽ ድረስ ምንድን ነው ያስደነገጠሽ ነገር ሲላት፣ አይ በቃ ለማመን ስለከበደኝ ነው፣ እሱ በጣም ገርሞኛል። ስለዚህ ጸሎታችን በመሰማቱ የደስታቸው ብዛቱ ካስደነገጣችሁ አባቴን ምን ያህል እንደምትወዱት።